ኢትዮጵያ ወደ ምዕት ዓመት የሚጠጋ የካበተ የንግድ አቪዬሽን ታሪክ አላት። በተለይም የሁለተኛው የዓለም ጦርነት ማብቃቱን ተከትሎ የተቋቋመው የኢትዮጵያ አየር መንገድ ከ2 ዓመታት በኋላ 80ኛ ዓመቱን ይደፍናል። በእነዚህ አረፍተ ዘመን የተለያዩ ደረጃዎችንም አሳልፏል። እንደ ኢትዮጵያ አቆጣጠር የ1930ዎቹ መጨረሻና ተከታታይ ዓመታቱ የጅማሬ፣ 1940ዎቹ የረጅም ርቀት መንገዶች የተጀመረበት፣ 1950ዎቹና 1960ዎቹ ደግሞ የጀት ዘመን፣ 1970ዎቹና 80ዎቹ የቦይንግ 767ና 767 200 ER መምጣት፣ የዘመናዊ ኤርፖርት ግንባታ፣ ከ1992 ዓመተ ምህረት ወዲህ ደግሞ ቦይንግ 787 ድሪም ላይነር፣ ኤርባስ A 350 900፣ ቦይንግ 777 200 LRS ወዘተ ገብተዋል። ስታር አሊያንስንም እየተቀላቀለበት ነበረ። በእነዚህ የ8 አስርት ዓመታት ያህል ጉዞው የኢትዮጵያ አየር መንገድን በዋና ስራ አስፈጻሚነት ለመምራት ኢትዮጵያውያን የተሰየሙበት ከሩብ ክፍለ ዘመን ቆይታም በኋላ ነው። በኮሎኔል ስምረት መድህኔ የተጀመረው አመራርነትም እስካሁኑ ዋና ስራ አስፈጻሚ መስፍን ጣሰው ዘንድም ደርሷል። ከግማሽ ክፍለ ዘመን በላይ በዘለቀው የኢትዮጵያውያን በብቃት አየር መንገዱን የመምራት ጉዞ በዓለም አቀፍ ደረጃ ልዕልናን ከግንባር ቀደምትነት ጋር ተያይዞ ስሙ እንዲነሳም አድርጎታል። ይሁን እንጂ አየር መንገዱ ሁሉ አልጋ ባልጋ አልነበረለትም። የንጉሠ ነገሥቱን መንግስት በ1967 ዓመተ ምህረት ያስወገደውን አብዮትን ተከትሎ ስልጣኑን የተቆናጠጠው ወታደራዊ የደርግ መንግስት የተከተለው ሶሻሊስታዊ ርዕዮተ ዓለምም ለአየር መንገዱ ፈተና መሆኑ አልቀረም። በአብዮቱ የመጀመሪያ 5 ዓመታት ፖለቲካዊ ጣልቃ ገብነት መባባሱም በአየር መንገዱ ውስጥ ተፈጥሮ የነበረው መንገዳገድ ኪሳራም ጭምር አስከትሎም ነበረም። ይህንን አሳሳቢ ሁኔታ የተገነዘበው መንግስትም በውጭ ሀገራት የሚገኙ የቀድሞ አመራሮች ፍጡነ ረድኤት ሆነው አየር መንገዱን እንዲታገዱ መንቀሳቀሱን አማራጭ ሆኖ ያገኘውም ይመስላል። በዚህ አጋጣሚም ነበር በ1972 73 ዓመተ ምህረት ላይ አዲሱ ዋና ስራ አስፈጻሚ ሆነው ካፒቴን መሐመድ አህመድ ብቅ ያሉት። የቀድሞ ደርግ የወለደው የኢህዲሪ መንግስት ምክትል ፕሬዚዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ በጻፉት መጽሐፋቸው ትውስታቸውንም አጋርተዋል። የ1966ቱ ህዝባዊ አመፅ ሲፈነዳ የፖለቲካ ወላፈን አየር መንገዱ ውስጥም ገብቶ ያምሰውና ያተራምሰው ገባ። ተራማጅ ነን የሚሉ የደርግ አባላት ሚኒስትሮችና ካድሬዎችም አየር መንገዱ ከቦይንግ ወይም ከአሜሪካ ወደ ኤሮፍሎት ወይም ሶቪየት ህብረት እንዲሰጥ ያደርጉት የነበረው ጥረት የከሸፈውም ሊቀመንበር መንግስቱ ኃይለማርያም አየር መንገዱ ወደ ውድቀት ማምራቱን ሲገነዘቡ ስር ነቀል እርምጃ በመውሰድ መፍትሄ እንዲያስገኙ ለፍስሐ ደስታ፣ ለአማኑኤል አምደ ሚካኤልና ለየሱፍ አህመድ ጥብቅ መመሪያ በመስጠታቸው እንደሆነም በታሪካቸው ላይ ሰፍሯል። ከሀገር ወጥተው በተለያዩ ሀገራት በኃላፊነት ይሰሩ የነበሩት የአየር መንገዱ የቀድሞ ኃላፊዎች ኮሎኔል ስምረት መድኃኔም፣ ካፒቴን መሐመድ አህመድ፣ አሰፋ አምባይና ወልደ ገብርኤል ፀሐይ በሶስቱ ከፍተኛ ሹማምንት አማካይነት እንዲመጡ በማድረግም አየር መንገዱን ከውድቀት ስለመታደጋቸው ተጽፏል። ካፒቴን መሐመድ በኢትዮጵያ አየር መንገድ ውስጥ ስራ የጀመሩት በ1950ዎቹ የአውሮፕላን ዋና መሐንዲስነት ወይም chief aeronautical engineer በመሆን ሲሆን ከቴክኒካዊ እውቀታቸውና ከእይታቸው በመነሳት ለአየር መንገዱ እድገት መሰረታዊ ሚና መጫወታቸው በገጸ ታሪካቸው ተመዝግቧል። ካፒቴን መሐመድ እንደ አውሮፓውያኑ አቆጣጠር በ1980 የዋና ስራ አስፈጻሚነት መንበሩን ከተረከቡ በኋላም በአሰርቱ ውስጥ የፈጸሟቸው ተግባራት አየር መንገዱን ወደ አዲስ ከፍታ እንዳደረሱትም ይወሳል። ዜና እረፍታቸውን ተከትሎ አፍሪካን ትራቭል ኳርተርሊ ላይ የተጻፈ ማስታወሻም ይህንኑ ያመለክታል። በእርሳቸው መሪነት አየር መንገዱ በወታደራዊ አገዛዝ፣ ፖለቲካዊና ኢኮኖሚያዊ ፈተናዎች ውስጥ ቢሆንም እያደገ ሄደ። የካፒቴን አህመድ ቅልጥፍናና የማይናወጥ ቁርጠኝነት የኢትዮጵያ አየር መንገድን ከአላስፈላጊ ጣልቃ ገብነት ከለለው። ይህም በአፍሪካ በጣም ስኬታማ ከሆኑ አየር መንገዶች መካከል አንዱ እንዲሆን አስችሎታል። ለኢትዮጵያ አየር መንገድ ዘላቂ ስኬት መሰረት የጣሉት ካፒቴን መሐመድን በይበልታ ያወደሰው እናት መስሪያ ቤታቸው ነው። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉበት ወቅት አየር መንገዱ ዛሬ ለደረሰበት የስኬት ደረጃ እንዲበቃም መሰረት የጣሉ ውሳኔዎችን በማሳለፍ የማይተካ የመሪነት ሚናቸውን ተጫውተው አልፈዋል። በሕይወት ዘመናቸው ለአየር መንገዱ ባበረከቱት የመሪነት አስተዋጽኦ ምንጊዜም ያስታውሳቸዋል ሲልም ነበረ አየር መንገዱ ሀዘኑን የገለጸው። በሐምሌ 1924 ዓመተ ምህረት በሐረር ከተማ የተወለዱት ካፒቴን መሐመድ አህመድ በኢትዮጵያ አየር ኃይል ውስጥ ለአጭር ጊዜ ካገለገሉ በኋላም የከፍተኛ ትምህርታቸውን ተከታትለው በሳይንስ የመጀመሪያ ዲግሪያቸውን በ aeronautical engineering ከአሜሪካ ሴንት ሉዊስ ዩኒቨርሲቲ አግኝተዋል። በኋላም በስታንፎርድ ዩኒቨርሲቲ የስራ አስፈጻሚ ፕሮግራም ስልጠናን አጠናቀዋል። በእርሳቸው አመራር የኢትዮጵያ አየር መንገድ በ1970ዎቹ መጨረሻም ወደ መረጋጋትና ልዕልናም ገብቷል። የሰው ኃይል ማሻሻያዎችንና ስልታዊ አጋርነትን ጨምሮ የወሰዷቸው ወሳኝ ተግባራትም የአየር መንገዱን የልዕልና ስም በላቀ ደረጃ መልሰውታል። የካፒቴኑ ስብዕና ለዓለም አቀፍ እውቅናና ውርስም እየበቃ ሆኗል። ስኬታቸው በኢትዮጵያ አየር መንገድ ብቻ ሳይወሰንም አህጉር አቀፍ ሆኗል። እንደ አውሮፓውያኑ አቆጣጠር በ1992 የአፍሪካ አየር መንገድ ማህበር ዋና ጸሐፊ በመሆን የአፍሪካን አቪዬሽን በዓለም አቀፍ መድረክ ላይ አስቀምጠውታል። ከ3 አስርት ዓመታት በፊት ደግሞ በማደግ ላይ ካሉት ሀገራት ውስጥ ከሚገኙ ስራ ፈጣሪዎች አንዱ፣ ለትውልድ ሀገራቸውና ለእድገቷ በከፍተኛ ቁርጠኝነት የሰሩ መሪ እንደነበሩ በመግለጽም ስለ ካፒቴን መሐመድ የጻፉት አሜሪካዊ ጸሐፊ ፖል ሄንዝ ናቸው። በ92 ዓመታቸው ህዳር 17 ቀን 2017 ዓ ም ያረፉት ካፒቴን መሐመድ አህመድ ስርዓተ ቀብራቸው በአዲስ አበባ ኮልፌ ሙስሊም መካነ መቃብር በማግስቱ የተፈጸመው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና የአየር መንገዱ ከፍተኛ አመራሮች፣ ሰራተኞችና የቀድሞ ባልደረቦቻቸው በተገኙበት ነበረ። የካፒቴን መሐመድ አህመድ ሕይወት የጽናት፣ የፈጠራና ለላቀ ስራ የማይናወጥ ቁርጠኝነት ማረጋገጫ ነበር። የእርሳቸው ትሩፋት በኢትዮጵያ አየር መንገድ ውስጥ ብቻ ያሉትን ሳይሆን በዓለም አቀፍ መድረክ ጭምር የራሳቸውን አሻራ ለማሳረፍ የሚጥሩትን አፍሪካውያን ትውልዶች ሁሉ ማበረታታቱን ይቀጥላል ያለውም አፍሪካን ትራቭል ኳርተርሊ ነው። መሪ ብቻ ሳይሆኑ ፈርቀዳጅ ነበሩ። በኢትዮጵያ አየር መንገድና በአጠቃላይ የአፍሪካ አቪዬሽን ላይ ያበረከቱት ከፍተኛ ተጽዕኖ ለዘላለም ሲታወስም ይኖራል የተባለላቸው ካፒቴን መሐመድ አህመድ እንደ አውሮፓውያኑ አቆጣጠር በ2009 በአኳባ አፍሪካ የጉዞ ገበያ ከቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ግርማ ዋቄ ጋር መሸለማቸው ይታወሳል።